ሰላም ጤና ይስጥልኝ ውድ የቻናሌ ተከታታዮች፣ እንዴት ናችሁ? ዛሬ ደግሞ ይዤላችሁ የመጣሁት ከባለፈው የቀጠለ የስድስተኛ ክፍል አካባቢ ሳይንስ የሚኒስትሪ ጥያቄ 2015 ላይ የወሰዱትን ጥያቄዎችን ነው ይዤላችሁ የመጣሁት። በባለፈው እስከ አራተኛ ጥያቄ ድረስ ሰርቻለሁ። አሁን ደግሞ ይዤላችሁ የመጣሁት ከ5 እስከ 8 ያሉትን ጥያቄዎች ይዤላችሁ መጥቻለሁ ማለት ነው። እንግዲህ ጥያቄዎቹ እስከ 40 ድረስ እንደዚሁ አምስት፣ ስድስት፣ አሁን እስከ 8 ነው። ከዛ በሚቀጥለው ደግሞ ሶስተኛ part ክፍል 3 ላይ ደግሞ ዘጠነኛ ጥያቄ ብሎ ይጀምራል ማለት ነው። እዚህ ጋር እንደምትመለከቱት የስድስተኛ ክፍል አካባቢ ሳይንስ መልቀቂያ ፈተና ክፍል 2 ይላል የ2015። ለሚከተሉ ጥያቄዎች ትክክለኛውን መልስ ምረጡ። ጥያቄ ቁጥር 5፣ በምስራቅ አፍሪካ ትልቅ የሆነው የኪሊማንጃሮ ተራራ የት ሀገር ይገኛል ይላል። የት ሀገር ይገኛል? ሀሌታው ታንዛኒያ፣ ለ ኡጋንዳ፣ ሐመሩ ሐ ኢትዮጵያ፣ መ ኡጋንዳ እና ኮንጎ ድንበር። ስለዚህ ታንዛኒያ ነው የሚገኘው ይሄ ኪሊማንጃሮ ተራራ የሚባለው ማለት ነው። ትልቁ ተራራ ነው በምስራቅ አፍሪካ። ስለዚህ የት ነው የሚገኘው? ታንዛኒያ ነው የምናገኘው ነው። ጥያቄ ቁጥር 6፣ ከሚከተሉት አንዱ ከስምጥ ሸለቆ ውጪ የሚገኝ ሐይቅ ነው። እንግዲህ ስምጥ ሸለቆ ውጪ የሚገኙት ሐይቆች ሁለት ናቸው ማለት ነው። ሁለት ናቸው፣ ጣናና ቪክቶሪያ ሐይቅ። ቪክቶሪያ ሐይቅ ከምስራቅ አፍሪካ ትልቁ ሐይቅ የምንለው ነው። ከዚህ ውስጥ ከስምጥ ሸለቆ ውጪ ነው የምናገኛቸው ማለት ነው። ሀሌታው ታንጋኒካ፣ ለ ሻላ፣ ሐመሩ ሐ ጣና፣ መ ኪሹ። ኪሹም ሻላም ታንጋኒካም የስምጥ ሸለቆ part ናቸው ማለት ነው። እነዚህ ግን ጣና ግን ከዛ ውጪ ነው የሚገኘው። ስለዚህ መልሳችን ሐመሩ ሐ ይሆናል ማለት ነው። ጥያቄ ቁጥር 7፣ ከሚከተሉት መተግበሪያዎች አንዱ የአንድን ቦታ መገኛ ለማወቅ አያገለግልም። መገኛ በመሆን አያገለግልም። ሀሌታው ሀ GPS፣ ለ ፌስቡክ፣ ሐመሩ ሐ Google Map፣ መ Google Earth። Google Earth ም Google Map ም GPS ም እነዚህ ቦታ መገኛን ቦታን ለማግኘት የምንገለገልባቸው መተግበሪያዎች ሲሆኑ ፌስቡክ ግን ሚዲያ ነው፣ information የምናገኝበት፣ መረጃን የምንሰበስብበት እንጂ መተግበሪያ አይደለም ማለት ነው። ስለዚህ ያልሆነው ለ ነው ማለት ነው። ጥያቄ ቁጥር 8፣ ከሚከተሉት ስለ ነጭ የደም ህዋስ ትክክል የሆነው የትኛው? ሶስት የደም ህዋሶች አሉ፣ ነጭ፣ ቀይ እና platelets የምንላቸው ማለት ነው። ሀሌታው ኦክሲጅን በመሸከም ለሰውነታችን ህዋሳት ያደርሳሉ። ይሄ የቀይ ደም ህዋስ ስራ ነው። ለብዙ ደም እንዳይፈስ ለማርጋት ይጠቅማሉ። ይሄ ደግሞ የ platelet ኦች ስራ ነው። ሐመሩ ሐ ሄሞግሎቢን አላቸው። ይሄ ደግሞ የሄሞግሎቢን ያላቸው ሄሞግሎቢን የሚባለው ፕሮቲን አይነት ነገር ነው። የት ውስጥ ነው የምናገኘው? ነጭ፣ I mean ቀይ የደም ሴል ውስጥ ነው የምናገኘው ወይም ደግሞ ህዋስ ውስጥ ነው የምናገኘው ማለት ነው። መ ሰውነታችንን ከበሽታ አምጪ ህዋሳት ይከላከላል። ስለዚህ ትክክለኛው መልስ ይሄ ነው ማለት ነው። የነጭ ደም ሴል ወይም ደግሞ የነጭ ደም ህዋስ ዋናው ተግባሩ ሰውነታችንን ከበሽታ አምጪ ህዋሳት ይከላከላል ማለት ነው። So የዛሬ ጥያቄዎች እነዚህን ይመስላሉ። እንደወደዳችሁት ተስፋ አደርጋለሁ። አዲስ ከሆናችሁ ለቻናሉ ቻናሉን subscribe በማድረግ ቤተሰብ ሆኑ። እንደገና ደግሞ ቪዲዮዎችን like፣ share በማድረግ ለሌሎችም እንዲደርስ በማድረግ አበረታቱኝ። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። Thank you.